ይስጥልን ውድ የጎዳናው ሻወር ቤተሰቦች፣ እንግዲህ ያው ማሊክና ጓደኞቿ እናንተ በላካችሁልን መሰረት ይህንን ባለ ሁለት መኝታ ኮንዶሚኒየም እንግዲህ ለኤርትራዊ ወንድማችን ዛሬ እያስረከብ ነው። አቶ ደበሳይ ዛሬ ተረክበዋል ማለት ነው። አስሜ እንግዲህ
አዎ፣ አቶ ደበሳይ ረጅም ጊዜ እኛ ጋር ነበሩ። ከዛ በኋላ ታመው ወደ መቄዶንያ ላክናቸው። ከመቄዶንያ ሲሻለው ተመልሶ መጣና ድጋሚ ያ ቦታ ዝናብ ቦታ ሲተኛ ይህን ቤት እንግዲህ ዛሬ ተረክቦናል ማለት ነው። ወንድማችን ትንሽ ያው ህመም አለ። ስለዚህ እግዚአብሔር ይማረው ማለት ነው። ተናገር መርቃት እሷን ያለችው በትግርኛ እነዚህ በትግርኛ ተዘረብ።
ትግርኛ ንዝገበርኩምልና ናስበሮም ንያሬድ ንኩልኩም ኣብዚ ትሰርሑ ዕድመ ይሃብኩም፣ እንጀራ ይውፃልኩም። ካብ እግዚኣብሔር ኢኹም እምበር ካብ ሰብ ኣይኮነን ትረኽብዎ። ሕጂ ድማ ሓሳባትኩም ይምላኣልኩም። እዛ መደቀሲ ስለ ዝሃብኩምና ሓሳብኩም ይምላኣልኩም፣ እንጀራ ይውፃልኩም።
አሜን አሜን አሜን። አዎ፣ ይሄ ወንድማችን የረጅም ጊዜ ልጆች ያሉት እንግዲህ ኤርትራዊ ነው። እኛ ዘሄር ብሔር ሃይማኖት አንልም። ያገኘነው ሰው እንደዚሁ ባለ አንድ መኝታ ኮንዶሚኒየም፣ ባለ ሁለት መኝታ ኮንዶሚኒየም እያልን እየሰራን እንሰጣለን ማለት ነው። ሁለተኛው ቤት አንድ እህታችን ወንዝ ውስጥ የምትኖር የአእምሮ በሽተኛ ናት። እሷን ደግሞ ተከታትሏል።
ስለ ቅዱስ ገብርኤል ብላችሁ በላካችሁልን መሰረት
አይደለም ወንድማችን ምርጥ ሰው አለ። አንድ ወንድማችን የገብርኤል ልጅ ነው። በገብርኤል ስም እየጠበቃችሁ በገብርኤል ስም እውነተኛ ለተቸገረ ሰው ስጡልን ብሎናል። ስለዚህ እቺ ትንሽ የአእምሮ በሽተኛ ናት። ከወደቀችበት ቦታ ላይ ከወንዝ ውስጥ አምጥተን አጥበናት ላጭተናት አሁንም እምቢ ብላናለች። ይሄን ቤት ሰርተናታል። አሁን ይዘነው የምንሄደው ቤቷ እዛ ወንዙ ስር ነው የምናደርግላት፣ አለበለዚያ እሺ ስለማትለን፣ ስለዚህ ገብርኤል ይስጥህ፣ ገብርኤል ይስጥህ እያለች ነው። ገብርኤል ይስጥህ በይው።
ማርያም የወለደችው ይባረክላት።
አሜን።
ሰርታ ያበላችንም ጤናን እድሜያን ይስጣት። ሰላም፣ አመሰግናለሁ።
አዎ፣ እንግዲህ የገብርኤል ልጅ ሶስተኛ ቤት ቀጥሏል ማለት ነው ዛሬ። አሁን ሶስተኛ ቤት ቀጥሏል። ሌላም አለን። ያንተ ቤት እየጠበቅን እንደዚህ እንሰጣለን ማለት ነው። ገብርኤል ካንተ ጋር ይሁን ወንድማችን።
አሜን።
እናመሰግናለን።